እግዚአብሔር አምላካችን አባታችን ሆይ እናመሰግናሃለን። በዚህን ሰዓት ደግሞ ቅዱስ ቃልን እንድንመለከት አብረን እንድንማር ይህን መልካም ጊዜ አንተ ስለሰጠህን እናመሰግናሃለን። በዚህን ሰዓት ደግሞ ቅዱስ መንፈስህ ቅዱስ ቃልህን እንዲያስተምረን ጸለይን። ክብር ሁሉ ለአንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ሐዋርያው ጳውሎስ በሮሜ ምዕራፍ 1 ቁጥር 16 ላይ እንዲህ ብሎ ይናገራል። በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ደግሞ አለው ክፍሉን። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ወንጌል የምስራች ነው። የምስራች ማለት መልካም ዜና ነው። በአንድ አገር መልካም የምስራች የሆነ ነገር በሌላ አገር መልካም የምስራች መሆን አይችልም። ነገር ግን ወንጌል በዓለም ሁሉ ለሚገኙ ሕዝቦች ሁሉ የምስራች መልካም ዜና ነው። እንግዲህ ይህ መልካም ዜና ምንድን ነው ብለን ስንመለከት ሐዋርያው ጳውሎስ በአንደኛው ቆሮንቶስ ምዕራፍ 15 ላይ እንዲህ ብሎ ይናገራል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። እንግዲህ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ በደላችን ስለ ኃጢአታችን መሞቱን፣ ከዛ በኋላ መቀበሩን፣ መነሳቱን፣ ለሐዋርያቱ መታየቱን፣ እንደገና ደግሞ ማረጉን፣ ዳግም መምጣቱን የሚያመለክት ነው። ስለዚህ ሰው ወደ እግዚአብሔር መንግሥት ለመግባት ከተፈለገ ብቸኛው መንገድ ወንጌል ነው። ወንጌል ደግሞ የእግዚአብሔር ቃል ነው። ሰዎች ወደ እግዚአብሔር መንግሥት ለመግባት አስቀድመው በሕይወታቸው የሚያስፈልጋቸው ነገር ቢኖር የእግዚአብሔርን ቃል ሊነገራቸው ሊሰሙ ያስፈልጋል። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ፣ እውነት፣ ሕይወት ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ብሎ የተናገረው። እንግዲህ በዚህ ክፍል ላይ በሮሜ ምዕራፍ 1 ቁጥር 16 በወንጌል አላፍርም ይላል። ወንጌል ምንድን ነው ብለን ስንናገር ቅድም እንዳልኩት የምስራች መልካም ዜና ነው። ግን ይሄ ወንጌል የሚናገረው ስለማን ነው ብለን ስንናገር ሐዋርያው ጳውሎስ እዚሁ ሮሜ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ቁጥር 1 ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ስለሆነ ስለተገለጠው ስለ ልጁ ነው። ወንጌል የሚናገረው ስለማን ነው? ስለ ልጁ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ነው። እርሱ አዳኝ ነው። እርሱ ጌታ ነው። እርሱ ከሰዎች ሕይወት ቀንበር የሚሰብር ነው። እስራት የሚበጣጥስ ነው። ከሁሉ በላይ ከእስራቶች እስራት ሁሉ በላይ የሆነው ኃጢአት ነው። የኃጢአትን ኃይል በማስወገድ ወደ ሰው ልብ በመግባት የሰውን ልብ በመለወጥ የዘላለም ሕይወት የሚሰጠው ወንጌል ነው። ስለዚህ በዚህ ክፍል ላይ እንዳነበብኩት ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ ከአይሁድ ነገድ የመጣ ነው ጌታችን ኢየሱስ ክርስቶስ። እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ኢትዮጵያ ውስጥም ሆነ ሌላም ሀገር ቢሰበክ ቢነገር ዋናው አጀንዳው መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። እሱ ፍጹም አዳኝ፣ ፍጹም የሰው ልጅ ከእግዚአብሔር ጋር ለማስታረቅ የመጣ ጌታ ነው። ቁጥር 5 ላይ እዚሁ ሮሜ ላይ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያትን ተቀበልን፣ በእርሱም መካከል በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የጠራችሁ እናንተ ደግሞ ናችሁ ይላል። ስለዚህ ወንጌል ዋናው አጀንዳው የሚናገረው ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ዛሬ በሀገራችንም ሆነ በዓለም ዙሪያ የምናየው ከወንጌል ይልቅ ሰዎች መድረክን ሲይዙ የሚያወሩትና የሚተርኩት የተለየ ነገር ነው። ይሄ ሊሆን አይገባም። ሊተረክ ሊነገርለት የሚገባው ቢኖር ሰማያዊ ክብሩን ትቶ በድንግል ማርያም ማኅፀን ውስጥ ተጸንሶ በከብቶች በረት የተወለደው እንደገናም ደግሞ እኛን ለማዳን በትልቅ ውርደት በትልቅ ግርፋትና ሰቆቃ ውስጥ አልፎ በቀራንዮ መስቀል ላይ የተሰቀለው ክቡር ደሙን ያፈሰሰው በደላችንና ኃጢአታችን የወሰደው፣ በደላችን ኃጢአታችን ወስዶ ጽድቁን የሰጠን፣ የሞተልን፣ የተነሳ፣ ያረገ፣ ዳግም የሚመጣው ጌታችን ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለዚህ ሐዋርያው ጳውሎስ በዚህ ክፍል ላይ በወንጌል አላፍርም ይላል። ለምንድን ነው ጳውሎስ አላፍርም ያለው? ጳውሎስ አላፍርም ያለበት ዋናው ምክንያት አስቀድሞ ይህንን ወንጌል ያሳድድ የነበረ ሰው ነው። መጽሐፍ ቅዱስ እንደሚነግረን በሐዋርያት ሥራ ምዕራፍ 9 ላይ ሄደን ክፍሉን እንመለከታለን። ሐዋርያው ጳውሎስ እንዴት አይነት አሳዳጅ እንደነበረ፣ በዛ ሲያሳድድ በነበረበት ስፍራ ደግሞ መድኃኒታችን ጌታችን ኢየሱስ ክርስቶስ እንዴት ተገልጦ እንደተገናኘውና እንደለወጠው እንመለከታለን። ሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ፣ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ ይላል። ስለዚህ ሐዋርያው ጳውሎስ ይህን ወንጌል፣ ይህ ታላቅ የሆነን ወንጌል የሚሰብኩትን ቅዱሳን ያሳድድ የነበረ አሳዳጅ ሰው ነው። በደማስቆም እንግዲህ ያደርግ የነበረው ይህንኑ ነው። እንግዲህ በደማስቆ ሲሄድ የገጠመውን ሁኔታ በዚህ ክፍል ላይ እንዲህ ብሎ ይነግረናል ሉቃስ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳደኛለህ የሚለውን ድምፅ ሰማ። እንግዲህ ሐዋርያው ጳውሎስ ቅዱሳን እያሳደደ በሚሄድበት ጊዜ እነሆ ከሰማይ ኃይለኛ የሚያንጸባርቅ ብርሃን በእርሱ ላይ እንደወደቀ፣ እንደገናም ደግሞ በዚህ ክፍል እንደምንመለከተው ከሰማይ ብርሃን አንጸባረቀ፣ በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳደኝ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር በዚህ ክፍል ላይ ባሪያዎቼን ታሳዳለህ፣ ሐዋርያቴን ታሳዳለህ፣ ልጆቼን ታሳዳለህ ያለው እኔን ነው የምታሳደኝ አለው። ስለዚህ የመውጊያውን ብረት ብትቃወም ለአንተ ይብስብሃል። እየተንቀጠቀጠ እየተደነቀ ጌታ ሆይ ምን ላድርግ ዘንድ ትወዳለህ አለው። ምክንያቱም ከሰማይ የመጣው ብርሃን ታላቅ ነበር። የጌታችን ኢየሱስ ድምፅም ታላቅ ነው። በዚህ ምክንያት ኃይለኛ ፍርሃት በላዩ ወደቀ። እየተንቀጠቀጠ እና የተደነቀ ጌታ ሆይ ምን ላድርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ድንጋዮች ቆሙ። ሳውልም ከምድር ተነስቶ ዓይኖቹ በተከፈተ ጊዜ ምንም አላየም። እጁም ይዘው እየመሩ ወደ ደማስቆ አስገቡ። ምክንያቱም የኃይለኛ ብርሃን በላዩ ላይ በሚወርድበት ጊዜ ዓይኖቹ ታወሩ፣ ማየት አልቻለም። ስለዚህ ሰዎች ይዘውት እየመሩት ወደ ደማስቆ አገቡት። ሳያይም ይላል ሉቃስ 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳም ቤት ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያም የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስም የሚጠሩት ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታ ኢየሱስ ክርስቶስ እንደሚያሳድድ ያውቃል የሳውል ሕይወት። ሐናንያ ተልእኮን ፈጸም ነው የተባለው። እንደገና ስለ ጳውሎስ ሪፖርት ያደርጋል። አንዳንድ ጊዜ በሕይወታችን የሚገጥመን ነገር እንደዚህ ነው። እግዚአብሔር የጠራቸውን ሰው ከተለያየ ኃጢአት ውስጥ ወጥተው ሲመጡ የእኛ ድርሻ መቀበልና ማስተናገድ እንጂ ስለ እነዛ ሰዎች ማወጅ አይደለም። እና በቅዱሳን ላይ ያደረገውን ስንት ነገር ሰምቻለሁ አለው። ጌታም በኢየሩሳሌም በቅዱሳን ላይ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። ጌታም ይላል ጳውሎስ እንዴት እንደጠራው ስንመለከት እዚህ ክፍል ላይ ይህ በአሕዛብና በነገሥታትም በእስራኤል ልጆች ፊትም ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ሄደህ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ ይላል። የሚገርም ነው። አሳዳጅ የነበረውን ሰው ጌታ ኢየሱስ ክርስቶስ ለውጦ ለእርሱ የክብር ዕቃ አድርጎ ሊጠቀምበት እንደሆነ ለሐናንያ ነገረው። የእግዚአብሔር ስራ ድንቅ ነው። ያልተጠበቁትን እዚህ ግባ የማይባሉትን ሰዎች ለውጦ ቀይሮ ክብሩን በመግለጥ ለብዙዎች መድኃኒት ያደርጋቸዋል። የእግዚአብሔር ስም የተመሰገነ ይሁን። ከዚህ በኋላ ሐናንያ ከጌታ የሰማው መልእክት ከተቀበለ በኋላ ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱ በመጣበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነሳም፣ ተጠመቀም፣ መብልም በልቶ በረታ ይላል። የሚገርም ነው። ሐናንያ ሄዶ በመንገድ ላይ የተገናኘው የአባቶቻችን አምላክ እርሱ ጌታ እንደሆነ ገለጠለት። ከዛ በኋላ እጁን ጭኖ ሲጸልይለት ከዓይኖቹ ቅርፊት የሚመስል ነገር ወደቀ፣ በጌታ መንፈስ ቅዱስ ተሞላ። የሚገርም ነው። ቁጥር 19 ቁጥር 20 እና 21 ስንመለከት በደማስቆ ካሉት ከደቀ መዛሙርት ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራባቸው ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህንን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዷቸው ዘንድ ወደዚህ አላመጣምን አሉ። ሳውል ግን እየበረታ ሄደ። በደማስቆ ለተቀመጡ አይሁድም ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ በዚህ በሐዋርያ በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም ይላል። አላፍርም የሚልበት ምክንያት ምንድን ነው? ቀድሞ ያሳድድ የነበረውን ብዙዎችን ወህኒ እያገባ የነበረውን ወንጌል ተመልሶ እሱ ሲሰብክ እንዴት ነው ይህ ሰው ያሳድድ የነበረውን ወንጌል የሚሰብከው ብለው ብዙ ሰዎች ሲናገሩ እኔ በወንጌል አላፍርም ይላል። አንዴ ሁለተኛ፣ በዛን ጊዜ የነበሩት ወንጌልን የተቀበሉ ሰዎች ብዙዎች በችግርና በጉስቁልና በድህነት ውስጥ የነበሩ ሰዎች ነበሩ፣ ባሪያዎች ነበሩ። ብዙ ከፍተኛ ስልጣን ያላቸው ሰዎች በጥቂት ካልሆነ በስተቀር ወደ እግዚአብሔር መንግስት የመጡ አልነበርም። በዛ ጊዜ ውስጥ ጳውሎስ በወንጌል አላፍርም በሚልበት ጊዜ ክርስቲያኖች በከፍተኛ ስደትና መከራ ውስጥ ነበሩ። ስለዚህ ያንን መከራ፣ ያንን ችግር፣ ያንን ነገር ሁሉ በመጋፈጥ እኔ ያገኘሁት የዘላለም ስለሆነ በዚህ ክቡር ወንጌል አላፍርም እያለ ጳውሎስ ሲናገር እንመለከታለን። እንግዲህ ጳውሎስ አሳዳጅ ነበር። ጌታ በደማስቆ መንገድ ተገናኘው። ያንን ምስክርነት ሰማ። እንደገናም ደግሞ ሕይወቱ ተለወጠ። ወዲያው በተለወጠበት ብዙ ሳይቆይ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ለአይሁድ ገልጦ ያስተምር ነበር። እንግዲህ በወንጌል አላፍርም ይላል። ወገኖች ዛሬ እኔና እናንተ ምን ያህል ነው በወንጌል confidence ያለን? በዳንበት በተለወጥንበት ወንጌል ምን ያህል ነው በየትኛውም ስፍራ በየትኛውም አካባቢ ይህን የምስራች ለማወጅ ትልቅ እምነትና የእግዚአብሔር ፍቅርና ጥማት በልባችን ያለው? አንዳንድ ሰዎች ስለ እምነታቸው ለማውራት የሚያፍሩበት ጊዜ እንደነበረ አይቻለሁ። አንዳንድ ሰዎች ቤተሰቦች አያወቁ እኔ በጌታ ነኝ ብለው ይናገራሉ። እንዲህ የሚባል ነገር የለም። ቤተሰቦቻችን ጌታ ኢየሱስ ክርስቶስን እንዳወቅን ማወቅ አለባቸው። ምክንያቱም የዳንበት መዳን ልዩ መዳን ነው፣ የክብር መዳን ነው። ይህን መዳን ልንሸሽገው አያስፈልግም፣ ልንገልጠው እንጂ። ስለዚህ ስንገልጠው በምንናገረው ንግግርና በምንኖረው ሕይወት ወንጌል መገለጥ አለበት። ስለዚህ ሐዋርያው ጳውሎስ በዚህ ክፍል ላይ በወንጌል አላፍርምና ይላል። አስቀድሞ ለአይሁዳዊ ይላል። ወንጌል መጀመሪያ የመጣው ለአይሁድ ነው፣ ለእስራኤላውያን ነው። ጌታ እግዚአብሔር በእነሱ ተጠቅሞ የዓለምን ሕዝብ ሁሉ ለመድረስ እቅዱና ፕላኑ አድርጎ የመረጣቸው እስራኤል ነበሩ፣ አይሁዶች ነበሩ። ነገር ግን እነዚህ አይሁዳዎች ወይም እስራኤላውያን ለዚህ ለወንጌል ፈቃደኞች አልነበሩም። ይህን ወንጌል ተቃወሙ። መድኃኒታችን ጌታችን ኢየሱስ ክርስቶስንም ሰቀሉት። በዮሐንስ ወንጌል ምዕራፍ 1 ላይ ስንመለከት እንዲህ የሚል ቃል እናገኛለን። ክፍሉ ወደ ክፍሉ በመሄድ አነበዋለሁ። እንዲህ ይላል፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። አያችሁ፣ ኢየሱስ ክርስቶስ ጌታ አዳኝ የሆነውን ወደ እነርሱ በመጣ ጊዜ ምን አደረጉት? ገፉት፣ አልተቀበሉትም ይላል። አልተቀበሉትም። ይህን የክብር ወንጌል ንቀው ገፉ፣ አልተቀበሉትም። አለመቀበል ብቻ አይደለም፣ ጌታችን ኢየሱስ አሳልፈው የሰጡት አንዱ አይሁዶች እስራኤላዊ ናቸው። በዚህ ክፍል እንደምንመለከተው እንዲህ የሚል ቃል አለ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም ካለ በኋላ ለተቀበሉት ግን በስሙ ለሚያምኑት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
ወንጌል ሲሰበክ ሲነገራቸው መዳን በክርስቶስ ኢየሱስ ነው ብሎ ሲነገር የሚሰሙ ሰዎች ያን የምስራች ተቀብለው ክርስቶስ ኢየሱስን እንደ ግል አዳኛቸው ሲቀበሉ በመንፈስ ዳግም ሲወለዱ፣ ኦ የእግዚአብሔር ስም የተመሰገነ ይሁን። ከዛ ጊዜ ጀምሮ እነዛ ሰዎች የእግዚአብሔር ልጅ ይሆናሉ። ሁላችንም በስጋ ፈቃድ ከእናትና ከአባቶቻችን ተወልደናል። ከእናትና ከአባታችን ተወልደናል። እንደገና ደግሞ ወንጌል ሲሰበክልን ሰምተን የክርስቶስ ኢየሱስ ጌትነትን አዳኝነት በመስቀል ላይ ያደረገው ለእኔ ነው ብለን ስንቀበል ራሳችን ለእሱ ስንሰጥ መንፈስ ቅዱስ ወደ ሕይወታችን ይመጣል። አስደናቂ የሆነ ለውጥ በሕይወታችን ውስጥ ይሆናል። በሕይወቴ የሆነውን አንድ ምስክርነት መናገር እፈልጋለሁ። በሰፈር ውስጥ በጣም ከሚያስቸግሩ ከሚረብሹ ሰዎች አንዱ ነኝ። ግን በጣም ደግሞ እግር ኳስ በሰፈሬ በመታወቅ የምታወቅ ሰው ነበርና ሰዎች ሁሉ ያውቁኛል። እና አንድ ቀን ኳስ እየተጫወትን እያለን ጋሽ ስዩም የሚባሉ በጌታ የሆኑ አባት አሉ። እሳቸው አሁን ወደ ጌታ ሄደዋል። ልጃቸው ከኛ ጋር ይጫወት ስለነበረ ጓደኞቼ ልጁን ያበሽቁት ነበር። ከጣራ ላይ ገንዘብ እየፈሰሰ እየተቀበላችሁ ነው እዛ ጸሎት ቤት የምትሉትና ውሸታችሁን ነው እያሉ ሲናገሩ እኔ ኳሷን በእግሬ ያዝኩና በሚቀጥለው ሳምንት እናንተ church ትወስደኛለሁና ኳሴን ቀጠልኩኝ። ከዛ ላይ የሚቀጥለው ሳምንት ከኢሳያስ ይባላል አልተገናኘንም። በሚቀጥለው 15 ቀን ግን ሰዎች ይዘውኝ ሄዱ። ቤተክርስቲያን ጊዜው ፋሲካ ነበር። ወንጌላዊ ኬዳሞ ሜቻቶ የጌታን ስቅለት ሞትና ትንሣኤ ይናገሩ ነበር እና እዛ ገብቼ ገና መሰረት ቤተክርስቲያን በራፉ አጠገብ ነበር የተቀመጥኩትና በሰውነቴ ላይ እንደ ኤሌክትሪክ አይነት ነገር ይሄዳል። ምን ነካኝ እያልኩ ራሴና ያለውኝ ምንም ነገር በአይኔ የማየው ነገር የለም። ከዛ መልእክታቸውን እንደጨረሱ ወደፊት ጌታን የምትቀበሉ ኑ ሲሉ ሲባል ራሴን ያገኘሁት ምስባኩ አጠገብ ነበር። ከዛ በኋላ ወንድማችን 50 አለቃ ገብረሕይወት ነበሩ በዛ ጊዜ። እሳቸው የንስሐ ጸሎት አጸለዩን። ጌታ ኢየሱስ እንደ ግል አዳኜ አድርጌ ተቀበልኩ። ገባው ገባው ቀረው ቀረው። ዛሬ 49 ዓመቴ ነው በጌታ። በብዙ መከራ ውስጥ፣ በብዙ ችግር ውስጥ፣ በብዙ ፈተና ውስጥ ጌታ ኢየሱስ ክርስቶስ ጠብቆኝ እዚያ አቁሞኛል። የእግዚአብሔር ስም የተመሰገነ ነው። ወንጌል ይለውጣል። ወንጌል ይቀይራል። ወንጌል ኃይል አለው። ለዚህ ነው በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው የሚሰራም ነው፣ ሁለትም አፍ ካለው ሰይፍ እጅግ የተሳለ ነው፣ መንፈስና ነፍስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብን ስሜትና ሀሳብ ይመረምራል ይላል። ስለዚህ ወንጌል ሰዎች የእግዚአብሔርን ቃል ሲሰሙ ነው ያን መልእክት ሰምተው የሚለወጡት። ለምን? የእግዚአብሔር ቃል ኃይል አለው፣ ይለውጣል፣ ይሰራል፣ ጉልበት አለው። ስለዚህ እንግዲህ ከሕይወት ምስክርነቴ እዛው ቀረሁኝ። እንግዲህ የኳስ ነገር አከተመ ማለት ነው። እዛው ተዘጋ። ስለ ኳስ አሁን ስለ ብዙ ነገር ውስጤ የለኝም። ምክንያቱም ጌታ ያንን ነገር ወስዶ በውስጤ ያስቀመጠው የእሱን ነገር ስለሆነ ነው። ስለዚህ ሐዋርያው ጳውሎስ በዚህ ክፍል ሲናገር በወንጌል አላፍርም አስቀድሞ ለአይሁዳዊ ይላል። አይሁዳውያን reject አደረጉት፣ ይህን ወንጌል አልተቀበሉም፣ ጌታን ገፉት። እንደውም አንዳንዴ የመጡና አንተ ከዝሙት ነው የተወለድከው ይሉት ነበር። ይህን የክቡር ጌታ በጣም ነበር የናቁት። በቤልዘቤል በአጋንንት አለቃ አጋንንት ታወጣለህ ይሉት ነበር። እርሱ ግን በእግዚአብሔር መንፈስና በእግዚአብሔር ጣት ነበር የሚያወጣው። ወገኖቼ የመጣላቸውን ይህን ታላቅ መዳን አይሁድ አልተቀበሉትም፣ ችላ አሉት፣ ገፉት። ስለዚህ ጳውሎስ በዚህ ክፍል ላይ ሲናገር አስቀድሞ አይሁዳዊ ደግሞ ለግሪክ ሰው ይላል። አሕዛብ ይህን ወንጌል በሰሙ ጊዜ ልባቸውን ከፍተው ምን አረጉ? ተቀበሉ። በሐዋርያት ሥራ ምዕራፍ 3 ላይ ስንመለከት ቆርኔሌዎስ የሚባል ሰው የመቶ አለቃ በሚጸልይበት ጊዜ በ9 ሰዓት የጌታ መልአክ ተገልጦ ጴጥሮስ የተባለውን ሐዋርያ ጠርቶ እንዲያመጣ ተነገረው። በዚህ ጊዜ እርሱ ምርጥ የሆኑና የሚወዱትን ወዳጆቹን ልኮ ጴጥሮስን ጠራው እና ቤተ ዘመዶችን በሙሉ ሰብስቦ ከጴጥሮስ የሚሰማውን መልእክት እየጠበቀ እያለ ገና ጴጥሮስ ሲገባ ለምን ጠራችሁን ብሎ ሲናገር ከእግሩ ስር ወደቀ ይህ ሰው በትህትና፣ እረ እኔ እንዳንተ ሰው ነኝ አለው። ከዛ በኋላ በሁሉም ላይ መንፈስ ቅዱስ ተሞሉ፣ የእግዚአብሔርን ቃል ሰሙ፣ ለአሕዛብ የወንጌል ምስራች ተሰበከ፣ በክርስቶስ ኢየሱስ አመኑ። ስለዚህ አይሁድም እምቢ ሲሉ እግዚአብሔር አምላክ እድሉን ለእኛ ከፈተ። ለሁላችን በዓለም ላይ ለሚገኙት ሁሉ ለአሕዛብ በሩ ተከፈተ። ለዚህ ነው እንግዲህ ጳውሎስ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ካለ በኋላ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። የእግዚአብሔር ኃይል ለማዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ አገልግሎቱን ከመጀመሩ በፊት አስቀድሞ በማርቆስ ወንጌል ላይ ስንመለከት እንዲህ የሚል ነገር ተናግሯል። ማርቆስ ምዕራፍ 4 ቁጥር 17 ጀምሮ እስከ 19 እንዲህ ይላል። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮችም ማየት ሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችንም የጌታ ዓመት ሰብክ ዘንድ ልኮኛል ተብሎ የጻፈበትን ስፍራ አገኘ። መጽሐፉን ጠቅሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። እንግዲህ የጌታ መንፈስ በእኔ ላይ ነው። ወንጌል ዝም ብሎ በሰው አእምሮ እንዲሁ ዝም ብሎ የሚነገር አይደለም። ወንጌል በመንፈስ ቅዱስ ኃይል ሲነገር ወደ ሰዎች ልብ ይደርሳል። ማንኛውም ሰው አመፀኛና ክፉ ሰው ቢሆን ይህ ወንጌል በመንፈስ ቅዱስ ጉልበትና ኃይል ሲነገር ያንን ሰው ያንበረክካል፣ ይለውጣል። በዚህ ክፍል ጌታ ኢየሱስ ክርስቶስ ምን አለ? የጌታ መንፈስ በእኔ ላይ ነው አለ። ለድሆች ወንጌል ሰብክ ዘንድ ቀብቶኛል። ወንጌል ተራ ነገር አይደለም። ወንጌል ጉልበት ያለው፣ አቅም ያለው፣ የመንግስት ስልጣን፣ የሰማይ መንግስት ስልጣን ያለው ኃይል ነው። ስለዚህ ለድሆች ወንጌል እሰብክ ዘንድ ቀብቶኛል ካለ በኋላ ለታሰሩት መፈታትን፣ ወንጌል የታሰሩትን ይፈታል። በተለያየ ኃጢአት እስራት ውስጥ ያሉት፣ በተለያየ በሽታና ደዌ፣ በተለያየ መናፍስት ኃይል ውስጥ የታሰሩትን ወንጌል ምን ያደርጋል? ይፈታል። ስለዚህ ጌታ ምን አለ? ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ ይላል። Physically የታወሩትን ሰዎች የወንጌል መልእክት ይፈታል። እንዲሁም በውስጥም የታወሩትን ጌታ ኢየሱስ ክርስቶስ ለፈሪሳውያን ለሰዱቃውያን ከተናገረው ነገር አንዱ እናያለን ትላላችሁ፣ እውሮች ናቸው። እውር እውርን ቢመራ ሁለቱም ከጉድጓድ ይወድቃሉ አለ። ስለዚህ ወንጌል physically የታወሩት እንደገናም ደግሞ በመንፈሳዊ ዓይን የታወሩትን ምን ያደርጋል? ይፈታል። ለዕውሮች ማየትን፣ እንደገና ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ ቀብቶኛል፣ የተጠቁትን ነፃ አወጣ ዘንድ ይላል። በጠላት ኃይል የታሰሩ የተጠቁ ነፃ አወጣ ዘንድ የተወደደችው በጌታ እሰብክ ዘንድ ልኮኛል ይላል። እንግዲህ ወንጌል የምስራች ነው። ወንጌል የሰውን ሕይወት ከታሰረበት እስራት የሚፈታ ነው። ወንጌል ዝም ብሎ የሚነገር ሳይሆን ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ሐዋርያትን በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ ብሎ ተናግሯቸዋል። ክፍሉን ሄደን እናነባለን። እንግዲህ ጌታ ኢየሱስ ከሞት ከተነሳ በኋላ ከሐዋርያት ጋር 40 ቀን 40 ሌሊት አብሮ አሳልፏል። ስለ እግዚአብሔር መንግሥት እየነገራቸው ከእነሱ ጋር አብሮ ቆይታ አድርጓል። ከዛም በኋላ እንዲህ የሚል ነገር ነግሯቸዋል። ቁጥር 4 ላይ ሐዋርያት ሥራ ምዕራፍ 1 ላይ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውኃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ምን አላቸው? በኢየሩሳሌም ቆዩ እንዳትወጡ፣ ከዛ ምን እስከምትሆኑ? ኃይል እስከምትለብሱ ድረስ። ዮሐንስ በውኃ አጥምቆ ነበር፣ ነገር እናንተ በመንፈስ ቅዱስ በእሳት ትጠመቃላችሁ። አብ የሰጠውን የተስፋ ቃል ጠብቁ ይላል። በኢዩኤል ምዕራፍ 2 ቁጥር 38 ላይ በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ እግዚአብሔር መንፈሱን እንደሚያፈስ ተናግሯል። ይህ የሚፈጸምበት ጊዜ ስለደረሰ ከኢየሩሳሌም እንዳይወጡ በመንፈስ እስኪሞሉ ድረስ ብሎ ይናገራቸዋል። ቁጥር 8 ላይ በተለይ ከ6 ጀምሬ ባነበው፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥት ትመልሳለህ ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ወንጌል የሰዎችን ኃይል፣ የሰዎች ከታሰሩበት እስራት ነፃ የሚያወጣ ነው ወንጌል። ይሄ ወንጌል ተራ ወንጌል አይደለም፣ የመንግስት ወንጌል ነው። የሰማይ መንግስት ወንጌል ነው። ስለዚህ የሚነገረው በሰው ጥበብና አእምሮ በተለየ መንገድ አይደለም። ምን ያስፈልጋል? የእግዚአብሔር ቅዱስ መንፈስ ያስፈልጋል። በመንፈስ ቅዱስ ኃይል ነው እዚህ ክፍል ያላቸው። በኢየሩሳሌም ቆዩ ኃይልን እስክትለብሱ ድረስ።
እንዳትወጡ። ስለዚህ ጌታችን ኢየሱስ ክርስቶስን ወደ ኢየሩሳሌም ተራራ ሄደው ከሸኙት በኋላ መላእክትን ተገልጠው ስለምን ወደ ሰማይ ትኩር ብለህ ትመለከታለህ? ይህ ከእናንተ የወጣው ኢየሱስ እንዲሁ ይመለሳል ካሏቸው በኋላ ተሰብስበው መጸለይ ጀመሩ። ከዛም ስለ ይሁዳ እነሱ ብዙ ነገር ተነጋገሩ። የእግዚአብሔርን ቃል እየተመለከቱ እየጸለዩ 10 ቀን ከቆዩ በኋላ ምዕራፍ 2 ሐዋርያት ሥራ ምዕራፍ 2 ከ1 እስከ 4 ስንመለከት በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚንጠቅ አውሎ ንፋስ ከሰማይ ድምፅ መጥቶ መጣ። ተቀምጠውም የነበሩበትን ቤት ሁሉ መላው። እንደ እሳትም የተከፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ተቀመጡባቸው። በሁሉም መንፈስ ሞላባቸው። መንፈስ የሚናገሩ ሰጣቸው፣ በሌላ ልሳኖች ይናገሩ ጀመር። እግዚአብሔር አምላክ አብ የሰጠውን የተስፋ ቃል ጠብቁ፣ ከኢየሩሳሌም እንዳትወጡ ብሎ ያረገው ጌታ ኢየሱስ ክርስቶስ በ10ኛው ቀን ለሐዋርያት መንፈስ ቅዱስ ላከ። ሁሉም በመንፈስ ቅዱስ ተሞሉ። ከዛ በኋላ የሚገርመው ነገር ቁጥር 14 ላይ ስንመለከት ጌታችን ኢየሱስ ክርስቶስን የካደው ጴጥሮስ በመንፈስ ቅዱስ ከተሞላ በኋላ እንዲህ ብሎ ይናገራል። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎችን አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነው። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ትንቢትን ይናገራሉ፣ ጎበዛዝቶቻችሁም ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ፣ ድንቆችም በላይ በሰማይ ምልክቶችም በታች በምድር እሰጣለሁ። ደግሞም እሳትም የጢስ ጭጋግም ይሆናል። ታላቅም የሆነ የተሰማም የጌታ ቃል ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የጠራ ሁሉ ይድናል። ይህን ካለ በኋላ በብዙ ካስረዳቸው በኋላ ስለ ጌታችን ስለ ኢየሱስ ክርስቶስ መሰከረላቸው ይላል። ቁጥር 37 ላይ ስንሄድ ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ልጆቻችሁ ጌታ አምላካችሁም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው አላቸው። በብዙ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ ይላል። ይሄ በሰው ታክቲክ፣ በሰው ፕሮግራም፣ በሰው ዲዛይን የሆነ አይደለም። የእግዚአብሔር መንፈስ በእግዚአብሔር መንፈስ ተሞልቶ ጴጥሮስ ሲናገር በዛ ጊዜ 3000 ሰዎች ከሐዋርያት ጋር ተደመሩ እና ክፍሉ እንደሚናገረው በሐዋርያት ትምህርት በጸሎት እንጀራውን በመቁረስ በጸሎት ይተጉ ነበር ይላል። እንግዲህ ወንጌል ከጌታችን ከኢየሱስ ክርስቶስ ሐዋርያት ተቀብለዋል። እነሱ ደግሞ ይህን ወንጌል ተቀብለው ለእኛ አስተላልፈዋል። በተለይ በማቴዎስ ወንጌል ምዕራፍ 28 ላይ ስንመለከት ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለደቀ መዛሙርቱ ከማረጉ በፊት ይህን ትእዛዝ ሰጥቷቸዋል። ቁጥር ከ16 ጀምሮ እስከ 20 ያለውን አነባለሁ። 11ዱም ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እንግዲህ በዚህ ክፍል ላይ ስንመለከት ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ደቀ መዛሙርቱን አግኝቶ ከማረጉ በፊት እንዲህ ስልጣን በሰማይና በምድር ተሰጠኝ። በሰማይና በምድር ሁሉ ስልጣን ያለው ጌታችን ኢየሱስ ክርስቶስ ለሐዋርያቱ እንዲህ ብሎ ተናገረ። እንግዲህ ሂዱ አለ። ይህ ሂዱ የሚለው ቃል ሳናቋርጥ መሄድን የሚያመለክት ቃል ነው። የምንሄደው ወዴት ነው? ወንጌልን ወዳልሰሙ ሰዎች ከቤታችን ብንጀምር፣ ከጓደኞቻችን፣ ከጎረቤቶቻችን፣ ከዛም ዘልቀን በምንኖርበት ስፍራና አካባቢ እንደገናም ደግሞ የጌታችን የሱስ ራእይ ለማስፈጸም ወንጌል መድረስ ወደሚገባው ስፍራ ሁሉ ዋጋም ተከፍሎ አስቸጋሪ ቦታዎች ሁሉ ድረስ እንድንሄድ በዚህ ክፍል ላይ ሂዱ በማለት የማያቋርጥ ሂደት እንዳለ መሄድ እንዳለ በዚህ ክፍል ላይ ይናገራል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ይላል። እንግዲህ ሰዎች ደቀ መዝሙር ከመሆናቸው በፊት አስቀድመው የወንጌል የምስራቹን ቃል መስማት አለባቸው።
ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ፣ ስለኛ ደሙን ማፍሰሱን፣ ፍጹም ቅዱስ የእግዚአብሔር ልጅ እኛን ከእግዚአብሔር ጋር ለማስታረቅ በቀራንዮ መስቀል ላይ ተሰቅሏል። ለእኔ፣ ለአንተ፣ ለአንቺ ደሙን አፍሷል። ያ ደሙ ደግሞ ከኃጢአት ሁሉ የሚያነጻ፣ ቀንበርን ሁሉ የሚሰብር ክቡር ደም ነው። ሞቷል። ሞትን አሸንፎ ተነስቷል። ለደቀ መዛሙርቱ 40 ቀን ታይቷል፣ አርጓል። ዳግም ይመጣል። ስለዚህ ይህን የምስራች ሰዎች አስቀድመው ከመጠመቃቸው በፊት አስቀድመው ይህን የወንጌል የምስራች መስማት አለባቸው። ከሰሙ በኋላ ሲወስኑ ይጠመቃሉ። መጠመቅ ብቻ አይደለም ጌታ ኢየሱስ ያዘው፣ ደቀ መዛሙርቴ አድርጓቸው። ዛሬ ባለንበት፣ በምንኖርበት፣ በምናገለግልበት church አብዛኛውን ሕዝብ የቤተ ክርስቲያን አባል እንጂ ደቀ መዝሙር አይደለም። ለምን ቢባል ደቀ መዝሙር ማለት መምህሩን የሚከተል፣ እንደ መምህሩ አይነት ሕይወት የሚኖር ነው። አንድ ደቀ መዝሙር ጌታን ከወደደ መጽሐፍ ቅዱስን በግሉ ያነባል። አንድ ደቀ መዝሙር ጌታን እወዳለሁ የሚል ከሆነ ይጸልያል። አንድ ደቀ መዝሙር ጌታን እወዳለሁ የሚል ከሆነ ይመሰክራል። መመስከር ብቻ አይደለም፣ የመሰከረውን ሰው ወደ ጸሎት ቤት ይዞ ይመጣል። ዛሬ የኢትዮጵያ ቤተክርስቲያን ትልቁ ማሰብ የሚገባን በእውነት በቤተክርስቲያን የሚገኙ ቅዱሳን ደቀ መዝሙር ናቸው ወይስ አባል ናቸው? ደፍሬ እናገራለሁ፣ አባል ናቸው። ብዙ ሰዎች አባል ናቸው። አንዳንድ ሰዎች ረጅም ጊዜ 20 ዓመት፣ 30 ዓመት በእግዚአብሔር ቤት ቆይተዋል። ገና ሕፃን ናቸው፣ ምንም አያውቁም። ስለዚህ የተጠራንበት ዋናው ዓላማ ሰዎችን ደቀ መዛሙርት ማድረግ ነው። ይሄ ደቀ መዛሙርትነት የማያቋርጥ ነው። ደቀ መዝሙር የሰው ተምሮ ካደገ በኋላ ሌላውን ሰው ደግሞ እሱ ደቀ መዝሙር ያደርጋል። የደቀ መዝሙር life በዚህ ምድር ላይ አንቀላፍተን እስከምንሄድ ድረስ የሚቀጥል እንጂ የተወሰነ ቦታ ላይ የሚያቆም አይደለም። ቀጣይነት ያለ ነው። በፈረንጅኛው disciple making movement ይሉታል። ሳያቋርጥ የሚደረግ እንቅስቃሴ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ስፍራ ላይ ሲናገር ደቀ መዛሙርቴ አድርጓቸው፣ የማ? የሱ፣ የማ? የጌታ፣ የፓስተሩ አይደሉም፣ የወንጌላዊ አይደሉም፣ የሽማግሌው አይደሉም። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው የተቀበሉ ቅዱሳን ደቀ መዝሙርነታቸው ለጌታ ነው። ዛሬ በጣም የሚያሳዝን ልብን የሚሰብሩ ነገሮች እያየን ነው ወገኖቼ። እኔም እናንተም የተጠራነው ደቀ መዛሙርት ለመሆን ነው። የደቀ መዛሙርት ሕይወትነት ደግሞ የሚያቋርጥ አይደለም፣ በፍሬ የታጀበ የሚታይ ነው። ስለዚህ ደቀ መዛሙርት ያድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በወንጌል ስርጭት ወይም ወንጌል ለመመስከር በምንወጣበት ጊዜ ብቻችን አይደለንም። እግዚአብሔር አብ ከኛ ጋር ነው። እግዚአብሔር ወልድ ከኛ ጋር ነው። እግዚአብሔር መንፈስ ከኛ ጋር ነው። መላእክት ከኛ ጋር ናቸው። ስለዚህ ታጅበን ነው የምንወጣው። የእኛ ድርሻ ቃሉን መናገር ነው። መለወጥ ደግሞ የጌታ መንፈስ ስራ ነው። ስለዚህ የእኛ ድርሻ ወንጌልን መዝራት ነው። አንድ ጊዜ አስታውሳለሁ፣ በአንድ መስሪያ ቤት አብረን የምንሰራ ወዳጄ የሆነ ወንድም በጊዜው በጣም አስቸጋሪ የሆነ የፖለቲካ ወቅት የነበረበት ጊዜ ነው እና እሱ በአንድ የፖለቲካ ፓርቲ ውስጥ ሲካፈል ነበር። ኢህአፓ በሚባል ፓርቲ ውስጥ ሲሳተፍ ነበርና በዛ ወቅት ወንጌል ተመስክሮለት ወደ ጌታ መጣ። ከመጣ በኋላ ነገሮች ሲረጋጉ ተመልሶ ሄደ። በጣም የሚገርመው ነገር ብዙ አልቆየም፣ ወደ ዓለም ገባና ከዛ በኋላ ተመልሶ መጣ። የተዘራው ዘር በእግዚአብሔር መንፈስ ኃይል ስለነበረ፣ ያ ዘር ውስጡ ስለነበረ እረፍት አልሰጠውም። ተመልሶ መጣ። ዛሬ በትልቅ ታላላቅ የሚባሉ አገልጋዮችን የሚመክር፣ የሚያንጽ ወንድም ነው። ወገኖቼ፣ የእኛ ድርሻ ትልቁ ኃላፊነት በቅንነትና በጽድቅ የእግዚአብሔርን ቃል መዝራት ነው። መለወጥ የማን ስራ ነው? የመንፈስ ስራ ነው። አንዳንድ ጊዜ ቤተክርስቲያን ውስጥ ሰዎችን ጋብዘን እንመጣና ጌታን የሚትቀበሉ ሲባል ጎሰም ጎሰም፣ ተነስ ተነስ፣ no, no, no። ሰውየው ሲሰማው፣ የጌታ ነገር ሲነካው ተነስቶ ይቀበል እንጂ ጎትጉተን ቀስቅሰን ያስነሳነው ሰውዬ እኛን ደስ ለማሰኘት ጌታን ተቀበልኩ ይላል። ነገር ግን ነገ ተነገ ወዲያ church ውስጥ አይገኝም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጠው ትእዛዝ ወንጌልን እንድንሰብክ፣ ሰዎችን ደቀ መዛሙርት እንድናደርግ፣ እንድናጠምቅ ታዘናል። ይሄ ጌታ እስኪመጣ ድረስ የሚቀጥል አገልግሎት ነው። ስለዚህ ዛሬ ትልቁ ልንሰራው የሚያስፈልግ ነገር ወገኖቼ ወንጌል ነው። ወንጌልን በሁለት ነገር እናገራለን። አንድ፣ ቃሉን ይዘን የምስራችን ወንጌል እንሰብካለን። ሁለት፣ ወንጌልን በሕይወታችን በምንኖረው ኑሮ። ዛሬ ክርስቶስ ኢየሱስን እሸታለሁ ወይ? ወንድሜ ትሸታለሽ ወይ? በምሰራበት መስሪያ ቤት በሰጠ ኃላፊነት፣ በሰጠ ስልጣን፣ በወረዳ ሊሆን ይችላል፣ በክፍለ ከተማ፣ በከንቲባ ጽሕፈት ቤት፣ በቤተ መንግስት ሊሆን ይችላል፣ በክልል ስልጣን ላይ ሊሆን ይችላል። የክርስቶስ ኢየሱስ ከሆንክ የምትሸተው ክርስቶስን ነው። ምክንያቱም ወንጌሉ ለውጦሃላ። ካልሆነ ግን የምትሸተው ሌላ ከሆነ ያለ ድርሻ መውጣት ነው፣ እዛው መቀላቀል ነው። ምክንያቱም ይሄን የከበረ ወንጌል አንሸቅጠው። ስለዚህ ሐዋርያ ጳውሎስ እንዳለ እኛም እንላለን፣ በወንጌል አላፍርም። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። አንድ ክፍል ላይ ከተናገርኩ በኋላ ሀሳቤን እቋጫለሁ። በተለይ በኢየሩሳሌም በደረሰው መከራ የተበተኑት ቅዱሳን ሐዋርያት ሥራ ምዕራፍ 8 ላይ ቁጥር 4 ላይ የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ወንጌል ክርስቶስን መስበክ ነው። ሌላ አጀንዳ የለም። በእኔ ነገር እንዴት በሽተኛ ተፈወሰ ገለመሌ፣ እሱ ሌላ ታሪክ ነው። እሱ ጌታ ሲገለጥ ትናገራለህ ወይም ትናገሪያለሽ። አሁን መናገር የሚገባን የክርስቶስ ኢየሱስን አዳኝነትና ጌትነትን ብቻ ነው። ወንጌል ያ ነው። ፊልጶስ ሄዶ ማንን ሰበከ? ክርስቶስ ሰበከላቸው ነው የሚለው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። የሚገርም ነው። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙም ሽባዎችና አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። ምን ሲነገር? ወንጌል። ወንጌል ሲነገር ሰዎች ይለወጣሉ፣ የዘላለም ሕይወት ያገኛሉ። ወንጌል ሲሰበክ በሽተኞች ነፃ ይወጣሉ፣ ይፈወሳሉ። ወንጌል ሲሰበክ ርኩሳን መናፍስት ለቀው ይወጣሉ። ወንጌል ሲሰበክ በከተማ ደስታ ይሆናል። የእግዚአብሔር ስም የተመሰገነ ይሁን። ዛሬ የኔና የእናንተ ኃላፊነት፣ የቤተክርስቲያንም ኃላፊነት ይህን የከበረ ወንጌል እንድንናገር እንድናወጅ የጌታ ቃል ያዘናል። ይህን ወንጌል በግል ሕይወታችን ብቻ ኖረን የምናልፈው ሳይሆን ሌሎች እንድንናገር፣ ሌሎች እንድናውጀው የእግዚአብሔር ቃል ያዘናል። እግዚአብሔር ቃል በዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ዓለምን እንዲሁ ወዷል ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። በእርሱ አምኖ የዘላለም ሕይወት እንዲያገኝ ይህ የከበረ ወንጌል መነገር አለበት፣ መሰበክ አለበት። በትልቅ ትህትናና አክብሮት በፍቅር ልንነግረው ያስፈልጋል። እግዚአብሔር የሰማነውን ቃል ይባርክልን። እንጸልይ። አባት ሆይ እናመሰግንሃለን፣ እንባርክሃለን። ለዚህ የከበረ ወንጌል እንደሚገባ መኖር እንድንችል እኔንም ወገኖቼንም እርዳን። መኖር ብቻ ሳይሆን እንድናውጀውም እርዳን። ስምህ ይባረክ፣ ከፍ ከፍ እናደርግሃለን። በጨለማ ያሉት እንድናስብ፣ እንድንጸልይ፣ ደግሞም ይህን የከበረ ወንጌል እንድንነግራቸው በፍቅርና በትህትና እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።